ሰላም ጤና ይስጥልን የኤፍአይቢ ቲቪ ተመልካቾች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሳንቲ ማመድ ነኝ። አብራችሁን ቆዩ። በክልሉ በተያዘው በጀት ዓመት በ1 ሚሊዮን ሄክታር መሬት ላይ ስንዴን በመስኖ ለማልማት እቅድ ተይዟል። በኦሮሚያ ክልል በተያዘው በጀት ዓመት 1 ሚሊዮን ሄክታር መሬት ላይ ስንዴን በመስኖ ለማልማት እቅድ መያዙን የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ተናገሩ። በክልል ደረጃ የመስኖ ስንዴ ለማልማት የ2014 አፈጻጸምና የ2015 እቅድ ላይ ትኩረቱን ያደረገው ውይይት እየተካሄደ ነው። በውይይቱ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ የግብርና ሚኒስቴሩ አቶ ኡመር ሁሴን እና ሌሎች የክልል አመራሮች እየተሳተፉ ይገኛሉ። በተጠናቀቀው በጀት ዓመት በክልሉ በስንዴ ልማት ላይ ትልቅ ውጤት መገኘቱን ርዕሰ መስተዳደሩ ገልጸዋል። ለዚህም ለአርሶ አደሮች ምርጥ ዘርን ጨምሮ ዘመናዊ የግብርና ግብዓቶች አቅርቦት ተደራሽ መሆኑንም አንስተዋል። በዚህም በክልሉ የበጋ የመስኖ ስንዴ ትልቅ ውጤት ማስገኘቱ ተገልጿል። በተጠናቀቀው 2014 ዓ.ም በክልሉ 21 ዞኖች ውስጥ በ669 ሺህ ሄክታር ላይ በመስኖና በበጋ የመስኖ ስንዴ ልማት 20 ሚሊዮን ኩንታል ምርት ተገኝቷል። በዚህም በስንዴ ምርት ራስን መቻል፣ የራስ ዕድል ፈጠራ፣ ከውጭ የሚገኘውን የስንዴ ምርት በሀገር ውስጥ ምርት መተካትንና የውጭ ምንዛሬ ማግኘትን ዋና ዓላማ በማድረግ እየተሰራ ነው። እየጨመረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል አዲስ የዋጋ ተመን መውጣቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ እየናረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል ፋብሪካዎች የዋጋ ማስተካከያ እንዲያደርጉ ተጠይቀውም ያወጡት ዋጋ እጅግ የተጋነነ በመሆኑ ነው። በዘርፉ ያለውን የምርት ሂደት ጥናት የሚያደርግ ቡድን በማቋቋም አዲስ የዋጋ ተመን ይፋ ያደረገው። በዚህም መሰረት ሲሚንቶ ከፋብሪካ የሚወጣበት አዲሱ የዋጋ ተመን ዝቅተኛው 510 ብር ሲሆን ከፍተኛው ደግሞ 683 ብር ከ44 ሳንቲም እንደሆነ ተወስኗል። የንግድና ቀጠናዊ ትስስር ሚኒስቴር አቶ ገብረ መስቀል ጫላ አሁን ላይ የሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እየተሰጠ መሆኑን ተናግረዋል። ሌሎች ትልልቅ ፕሮጀክቶችም ከሚመለከታቸው የመንግስት ተቋም ማረጋገጫ በማምጣት ከፋብሪካዎች በቀጥታ ምርት የሚገዙበትን መንገድ ተመቻችቷል ነው ያሉት። የግል ተጠቃሚዎችን በተመለከተም የሁሉም ከተማ አስተዳደሮችና ክልሎች ፍላጎት ምን ያህል እንደሆነ ስለሚታወቅ በመንግስት የልማት ድርጅቶችና በተደራጁ ማህበራት በኩል እንደሚያገኙ አስረድተዋል። በከተማ አስተዳደሮችና ክልሎች ይሁንታ ካገኙ አካላት ውጪ ሲሚንቶ ይዞ የሚገኝና በተለያዩ ቦታዎች የሚደረጉ ግብይቶችን ህገወጥ በመሆናቸው ተቋሙ ማስታወቂያ ካስነገረበት ቀን ጀምሮ ህጋዊ እርምጃ ይወሰዳል ብለዋል። በከተሞች ላይ የሚኖረው ሽያጭም የትራንስፖርት፣ የጫኝና አውራጅ እንዲሁም የመጋዘን ኪራይን ታሳቢ በማድረግ የሚሸጥ ይሆናል። የኪራይ ቤቶችን ዋጋ ለመወሰን የተዘጋጀው ረቂቅ አዋጅ በዚህ ዓመት ይጸድቃል ተብሎ ይጠበቃል። ለኪራይ የሚዘጋጁ ቤቶችን ዋጋ ደረጃ ለመወሰን የተዘጋጀው ረቂቅ አዋጅ በዚህ ዓመት ይጸድቃል ተብሎ እንደሚጠበቅ የከተማና መሰረተ ልማት ሚኒስቴር ወይዘሮ ጫልቱ ሳኒ ተናገሩ። በተለይ በከተሞች ያለው የመኖሪያ ቤት ኪራይ መወደድና የአከራይና ተከራይ ጭቅጭቅ መላ ሊበጅለት እንደሚገባ በርካቶች ያምናሉ። ለችግሩ እልባት ለመስጠት ተዘጋጅቶ ሚኒስቴሮች ምክር ቤት የደረሰው ረቂቅ አዋጅ የኪራይ ውል ጊዜን ከመወሰን ባለፈ ለኪራይ የሚዘጋጁ ቤቶች ሊያሟላቸው የሚገባቸውን መሰረተ ልማቶች በግልጽ ያስቀምጣል ተብለዋል። በረቂቅ አዋጁ እንደተቀመጠውም አከራዮች የኪራይ ዋጋ መጨመር ሲፈልጉ በምን ያህል ጊዜ ምን ያህል የሚለውን ተለይቷል። ተከራዮችም በኪራይ የወሰዷቸውን ቤቶች በአግባቡ መያዝ እንዳለባቸውና ሌሎች ግዴታዎቻቸውንም አስፍረዋል ነው የተባለው። ረቂቅ አዋጁ በደላሎች የሚዘዋወረውን የኪራይ ቤቶች ዋጋና አቅርቦት በማስተካከል አከራይና ተከራይን ከማህበራዊና ኢኮኖሚያዊ ጫናዎች ይታደጋልም ተብሎ ይታመናል። የሆሮ ጉድሩ ወለጋ ተፈናቃዮች አሁንም እርዳታ እየጠበቁ ነው። እስካሁን ሰብአዊ ድጋፍ እንዳልተደረገላቸው ከነሐሴ 23 እስከ ነሐሴ 25 በተፈጸመው ጥቃት ከሆሮ ጉድሩ ወለጋ ዞን አሙሩ ወረዳ የተፈናቀሉ ዜጎች ተናግረዋል። በታጣቂዎች በተፈጸመው ጥቃት ምክንያት ከአጋምሳ ከተማና አጎራባች ወረዳዎች የተፈናቀሉ እነዚህ ዜጎች በትምህርት ቤቶች እና በእምነት ተቋማት ተጠልለው እንደሚገኙ ነው የገለጹት።
የሆሮ ጉድሩ ወለጋ ዞን አደጋ ስጋት ቅነሳ ማስተባበሪያ ጽሕፈት ቤት በበኩሉ የተፈናቀሉ ሰዎችን መረጃ ለመሰብሰብ የተዋቀረ ኮሚቴ ወደ አካባቢው መምራቱን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጳጉሜ 1 2014 ዓ.ም ባወጣው መግለጫ ከ20 ሺህ በላይ ሰዎች መፈናቀላቸውን ገልጾ በአፋጣኝ እርዳታ እንዲደረግላቸውም አሳስቦ ነበር። የሴኔጋል ፓርላማ አባላት እርስ በርሳቸው ተደባደቡ። ሴኔጋል ከአንድ ወር በፊት ነበር የሕዝብ ተወካዮች ምክር ቤት ምርጫ ያካሄደችው። ገዢው ፓርቲ አብዛኛውን መቀመጫ በተቃዋሚ ፓርቲዎች በተነጠቀበት በዚህ ምርጫ ተመራጭ የሆኑ የምክር ቤት አባላት ዛሬ ስራቸውን ጀምረዋል። አባላቱ በዛሬው ስብሰባቸው የምክር ቤቱን ተጠሪ ፕሬዝዳንት መምረጥ የነበረባቸው ቢሆንም ወደ ስምምነት መምጣት አልቻሉም። የምክር ቤቱ አባላት አለመስማማታቸውን ተከትሎ በተፈጠረው አለመግባባት በወንበርና ውሃ መያዣ ፕላስቲኮች እርስ በእርስ በመወራወር እንደተደባደቡ ሲጂቲኤን አፍሪካ ዘግቧል። በምክር ቤቱ አባላት የተፈጠረውን ሁከት ተከትሎም የሀገሪቱ ፖሊስ ገብቶ ተደባዳቢዎቹን በቁጥጥር ስር በማዋል ክስተቱን ተቆጣጥሯል ተብሏል። የጀርመን መራሄ መንግስት ራሻ ከዩክሬን ምድር ሙሉ በሙሉ ለቃ እንድትወጣ ፑቲንን ጠየቁ። የጀርመኑ መራሄ መንግስት ኦላፍ ሾልዝ ከፑቲን ጋር በነበራቸው 90 ደቂቃ በፈጀ የስልክ ቆይታ ፑቲን በተቻለ ፍጥነት ተኩስ አቁመው ወደ ዲፕሎማሲያዊ መፍትሄ እንዲመጡና ወታደራቸውን ሙሉ በሙሉ ከዩክሬን ምድር በማውጣት የዩክሬን ግዛት ሉዓላዊነት እንዲያከብሩ ማሳሰባቸውን ቃል አቀባያቸው ስቴፋን ሀብስትሬት አስታውቀዋል። ኦላፍ በተጨማሪም ራሻ በተደጋጋሚ የምትወቅሰውን እህል ከዩክሬን ወደ ውጪ የመላክ ጉዳይ የተደረሰውን የእህል ስምምነት እንድታከብር ፑቲንን መናገራቸውም ኤኤፍፒ ዘግቧል። ፑቲን የእህል ስምምነቱን እንዳያጣጥሉና ሙሉ በሙሉ መተግበሩን እንዲቀጥሉም የጀርመኑ መራሄ መንግስት ኦላፍ ሾልዝ ተማጽነዋል። መራሄ መንግስቱ ኦላፍ ከፑቲን ጋር ዘለግ ያለ ቆይታ ያደረጉት ሞስኮ በበርሊን ለዩክሬን የጦር መሳሪያዎችን በመላክ ቀይ መስመር እየጣሰች ነው የሚል ማስጠንቀቂያ በተሰጠችበት ማግስት መሆኑን፣ የጀርመኑ መራሄ መንግስት ሀገራቸው ለዩክሬን አዲስ የጦር መሳሪያ ልታበረክት መሆኑንና በቅርቡ እንደምትልክላት መናገራቸውም ይታወሳል። ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎች የእስካሁኑን ይመስሉ ነበረ። ከቀሪ የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።